በማውጣታቸው ነው እግዚአብሔር ይስጣችሁ ያልኩት እንጂ ቂም በመያዛቸው አይደለም። እስኪ እጃችሁን ከፍ አድርጉ። የጣላችሁ ብቻ ነው ያልኩት፣ ከሌላችሁ ችግር የለም። አሁን አወጡ። እሺ አንድ 13 የተወሰኑ ቂም የያዛችሁ ወይም ደግሞ ሰው ጋር የጣላችሁ ያልታረቃችሁ ነው እያልኳለሁ። አሁን አትፍሩ፣ ግድ የለም ያለን በእግዚአብሔር ነው። ያ አታውርዱ፣ አታውርዱ፣ ግድ የለም። እናንተንም እያዩ ሌሎች የሚያወጡ ይኖራል። እስኪ እየሰማችሁ ሳታወርዱ አሁን ከእግዚአብሔር ጋር መኖር ትፈልጋላችሁ። ሰይጣንን ትጠላላችሁ፣ እግዚአብሔርን ትወዳላችሁ። ወዳችሁም ነው ከእግዚአብሔር ቤት የመጣችሁት አይደለ? ከዚህ በኋላ ግን ቂም እንዳትይዙ፣ እጃችሁ እንዳታወርዱ፣ ቆይ እንዳታወርዱ። ከዚህ በኋላ ግን በዚህ አይነት ንስሐ ውስጥ በዚህ እንደዚሁ ሐዋርያው ቅዱስ ጳውሎስ ፍቅር የሌለው እግዚአብሔርን አያውቅም፣ እግዚአብሔር ግን ፍቅር ነውና ይላል አንደኛ ዮሐንስ ምዕራፍ 4 ቁጥር 8 ላይ። ስለዚህ እግዚአብሔር ፍቅር ነው። ከእግዚአብሔር ጋር በፍቅር መኖር እፈልጋለሁ ያላችሁ አሁንም እጃችሁ ነው ቂም የያዛችሁ ብቻ አላቆያችሁም። በቃ ጨርሻለሁ። ትታረቃላችሁ፣ ትታረቃላችሁ። እናንተ እጃችሁን ያወጣችሁ የተጣላችሁ ያልታረቃችሁ ብቻ ጌታ ሆይ ይህንን ቃል ሰምተን እንድንታረቅ ጠላት ዲያብሎስን እንድናሳፍር የረዳን እናመሰግናለን ብላችሁ አጨብጭባችሁ አመስግኑበት። አሃ ምን ነው እጁ ላይ አበዛችሁ? እኔ ያልኩት እጃቸውን ያወጡትን ብቻ ነው ያልኩት። እጃቸውን ያወጡትን ብቻ ነው። ያ ማለትማ በድብቅ አለ ማለት ነው። ቂም የተያዘ እንደዛ ከሆነማ እስኪ አሁን አልተጣላንም፣ የተጣላነው ሰው የለንም፣ የተጣላሁትንም ታርቄያለሁ፣ አሁን ላይ የተጣላው ሰው የለኝም፣ ቂም የለብኝም የምትሉ እጃችሁን አውጡ። ግልጽ ነው ጥያቄ፣ ግልጽ ነው። እየጨረስኩ ነው። እንዳሰለችሁ ግድ የላችሁም። የነፍስ ስራ ነው። እውነተኛ ዲያብሎስ የሚያፍርበት ነው። መልካም ስራ ሲታሰብ ሁሉም ነገር ያጣድፈናል፣ ያቻኩለናል ወደ ቤት እንድንሄድ። አሁን እያልኩ ያለሁት በእርግጥ ተጣልቼ ነበር፣ ታርቄያለሁ፣ ማንም ሰው ጋር አልተጣላሁም፣ ቂም የለብኝም፣ አልታረኩም የምትሉ እጃችሁን አውጡ። ቅድም አውጡ ዝም አላችሁ። አሁን ደግሞ እጃችሁ አልተጣላሁም፣ ንጹሕ ተጣልቻለሁ ወይም አልጣላሁም ምንም የለም። ግልጽ ነው ጥያቄ። የእግዚአብሔር ልጆች ይህን እያልኳችሁ ያላችሁ ሰዓታችሁን ለመሻማት ጊዜያችሁን ለመጨረስ አይደለም። እውነተኛ የነፍስ ስራ ስለሆነ በዕለተ ሰንበት የምንሰባሰብበት አንዱ ወደ እግዚአብሔር ቤት የምንመጣበት ትልቁ አንዱ የተጣላን ታርቀን በፍቅር እግዚአብሔር እንድናገለግል ስለሆነ ብቻ ነው። ንስሐ ገብተን ተጸጽተን ወደ ንስሐ ሕይወት የምንቀርብበት ብቻ ስለሆነ ነው። ምክንያቱም መጪው ሱባኤ ነው ብለናል። በሱባኤ ላይ ደግሞ ተጣልተን ቂም ተያይዘን እንዴት ብለን ነው ሱባኤ የምናደርሰው ነው። ስለዚህ መጪው ሱባኤ ስለሆነ ሱባኤ ጀምረናል፣ ምህላ ይዘናል። በምህላችን መካከል ላይ የጎንዮሽ እንዳንተያይ ነው። አይ እንዲህ ይለኛል እንጂ የእሷን ነገር ማረር የፈለገ ይሁን አልታረቅም የሚልም አይጠፋም። እዚሁ ግቢም ሲሆን እኮ አይ በዛ ቦታ ልቆም ነበር እሷ አለች እሷ አለ የምንልም አይጠፋም እኮ። ይህ እንዳይሆን ነው በእግዚአብሔር ቤት መጥተን አይደለም የሰፈሩ አንሶ በቤቱ እንኳ ስንመጣ ቤተ ክርስቲያን በዛ በኩል ልቆም ነበር እሱ አለ እሷ አለች የሚል ስለማይጠፋ ነው። ያ ሳይሆን በንጽህና በቅድስና ይህ ሁሉ ምህላ ጸሎቱ ቅድመ እግዚአብሔር እንዲደርስ ከእግዚአብሔር መልስ እንዲመጣ ለሀገራችን ሰላም እንዲሆን እርቅ እንዲሆን አንድነት፣ ፍቅር፣ መተሳሰብ እንደ ቀድሞ መተሳሰብ እንዲሰፍን አረጋውያን እንዲጦሩ ሕፃናት በጥበብ እንዲያድጉ መልካም ዘመንን ሁልጊዜ እንድናይ ይህንን ቂምና በቀል አርቀን ምህላችን ቅድመ እግዚአብሔር እንዲደርስ ነው። ግልጽ ነው። የተጣላችሁ ታረቁ። ግድ የለም ቆይስ እንደርሳለን። የተጣላችሁ ታረቁ። እጃችሁን ያወጣችሁ በእግዚአብሔር ፊት እጃችሁን አውጥታችኋል። የምታይ ወላዲተ አምላክ ድንግል ማርያም በቤቷ በግቢዋ ሆናችሁ እጃችሁን አውጥታችኋል። ስለዚህ የተጣላችሁ አሁን ታረቁ። ቤታችሁ ሂዳችሁ ጊዜ እንዳትሰጡ፣ በስልክም በአንድም በሌላም ይሁን ሂዳችሁ ታረቁ። አሁን እጃችሁን ለማውጣት ያፈራችሁ እንዴ እሱ እኮ ደግ ሰው ነበር፣ እሷም ጥሩ ሰው ነበር፣ እንዴ እሷም ቂም ትይዛለች ወይ እሱም ቂም ይይዛል እንዴ እሱም ይጣላል እንዴ ብለው ሰዎች ቢሉኝሳ አረ ይቅርብኝ ብሎ እጃችሁን የሰበሰባችሁንም ደግሞ ያላወጣችሁ እግዚአብሔር ያውቃችኋልና ሂዳችሁ ታረቁ። ግድ የለም እግዚአብሔር ያያል። በዚህ ሕዝብ መሀል ላይ እጄን አላወጣም እሱ ደግ ሰው እየተባልኩኝ እንዴት ይጣላል እንባላለሁ አልባልም ብላችሁ የደበቃችሁ እግዚአብሔር ያውቃችኋል። ስለዚህ ሄዳችሁ እንድትታረቁ በእግዚአብሔር ስም ከይቅርታ ጋር በትህትና ነው የምንጠይቃችሁ። በእግዚአብሔር ስም እንጠይቃለን። የተጣላችሁ ታረቁ። ሱባኤያችን ምህላችን ቅድመ እግዚአብሔር መልስ ይዞ እንዲመጣ ማለት ነው። አምላከ ቅዱሳን እግዚአብሔር ከሁላችን ጋር ይሁን። ለዚህ ያበቃን ለዚህ ያደረሰን እግዚአብሔር ከፍ አድርጋችሁ በምስጋና አመስግኑ።